ጨምሬ ሄዳለው ፍጥነት ጨምሬ፣ ፍጥነት ጨምሬ ሄዳለው ፍጥነት ጨምሬ። አልሻም መዘግየት መቆም አንድ ቦታ፣ ማዶ ስራ እንዳለ አውርቶኛል ጌታ። እያመሰገን ፍጥነት ክብር እየሰጠው ፍጥነት እደርሳለሁኝ ሳይሆን ሌሊት፣ እደርሳለሁኝ ሳይሆን ሌሊት፣ እደርሳለሁኝ ሳይሆን ሌሊት፣ እደርሳለሁኝ ሳይሆን ሌሊት። ማዶ ማዶ ነው የሚያዩት አይኖቼ፣ እዚህ ጋለው ክብር እንደትቼ ቸኩላለው የአምላኬ የስራ ጊዜ ነው። ትላም በሆነብኝ ስለ ድንዛዜ ቁጭ ብዬ ለማሰብ ከቶ የለኝም ጊዜ። ቸኩላለው የአምላኬ የስራ ጊዜ ነው። እሻገራለሁ ፈጥኜ ማዶ፣ የዝግመት መንፈስ ይድረሰው መርዶ። የለኝም ጊዜ ቆሜ ላወራ ስለበዛልኝ የአምላኬ ስራ። ደርሳለሁ እዚያ ጋር ደርሳለሁ፣ ደርሳለሁ ከማዶ ደርሳለሁ። አይደክምም አይዝልም አምላኬ ብርቱ ነው። አይደክምም አይዝልም አምላኬ ብርቱ ነው።
እግዚአብሔር አምላካችን የተባረከ ይሁን። ሃሌሉያ ሃሌሉያ። እግዚአብሔር አምላካችን የተባረከ ይሁን። ምናልባት ያው ቦሌ አማኑኤል ከዚህ በፊት እንግዳ አይደላችሁ። ማዕረግ ለብሼ ሳገለግል፣ ስለ ስልጣን ሳገለግል አዲስ አይደለም። ግን በእንደዚህ አይነት መልኩ ደግሞ በጣም ደረጃው ከፍ ብሏል። ስሙ ይባረክ። ስለዚህ በአጋንንት ላይም ደረጃችን ከፍ ብሏል። ጌታ ይባረክ። ስሙ ለዘላለም የተባረከ ይሁን። ነገር በአይን ስለሚገባ ነው እንደዚህ የለበስኩት። ሰራዊት እንደሆንኩ ይገባኛል። ይህ ሰራዊት ልብስ ናፍቆት ኖሮኛል የለበስኩት። 16 ዓመት ለብሼዋለሁ። ግን ናፍቆቴ ቅርጽ ያለው የሰራዊት መልክ ያለው ሰራዊት፣ መንፈሳዊ ሰራዊት እንዲነሳ ነው። አካሄዱ እንደ ሰራዊት የሆነ፣ አሜን። ክብር ለእግዚአብሔር ይሁን። ይሄ ምንድነው የምትሉት? ጀነራሎች የሚይዙት በትረ መንግስት፣ በትረ መኮንን የሚባል ነው። ስሙ ይባረክ። አሜን። እግዚአብሔር ከጽዮን ላይ የኃይል በትር ይልክልሃል፣ በጠላቶች መካከል ግዛ። የስልጣን በትር ይልክልሃል። ጌታ የተባረክ፣ በጠላቶች መካከል ግዛ። ስለዚህ ይሄ የስልጣን ምልክት ነው። ስሙ ለዘላለም የለበስኩት የሰራዊት ምልክት ነው። እግዚአብሔር የሰራዊት ቅርጽ ያለው፣ የሰራዊት መልክ ያለው፣ የሰራዊት ቋንቋ ያለው፣ የሰራዊት አስተሳሰብ ያለው፣ የሰራዊት አካሄድ ያለው፣ የሰራዊት ኑሮ የሚኖር ሃሌሉያ ትውልድ እንዲነሳ እግዚአብሔር ፈቃድ ነው። ጌታ ለዘላለም የተባረከ ይሁን። ስለዚህ እንደዚህ ለብሼ ማገልገሌ ምናልባት በሰዎች ሕይወት ላይ በየመንደሩ እንደዚህ መልበስ አይገባውም፣ መልበስ አይገባችሁም፣ ግን እንደለበሳችሁ እንዲገባችሁ ማለት መልበስ አይገባችሁ፣ በመንፈሳዊ ዓለም ውስጥ ግን እንደለበሳችሁ እንድታምኑ ነው። ማለት በመንፈሳዊ ዓለም ውስጥ ከዚህ ከተዘጋጀ ረንጀር በላይ መለኮት ያዘጋጀው መንፈሳዊ ዓለም የሚያውቀው፣ አንተ ባይገባ፣ አንቺ ባይገባሽ፣ ዘመዶችሽ ባይገባቸው፣ ወዳጆች ባይገባቸው፣ መንፈሳዊ ዓለም መናፍስቶች የሚያውቁት ሃሌሉያ መለኮት የሰጠን የስልጣን ማዕረግ ያለን ሃሌሉያ ሰዎች እንደሆንን አምነህ እንድትረዳ ነው። ተንቀጥቅጠህ እንድትኖር ሳይሆን፣ ፈርተህ እንድትኖር ሳይሆን፣ ግራ ገብቶ እንድትኖር ሳይሆን፣ አንድ ስልጣን ያለው የሰራዊት መልክ እንደሚራመድ እንድትራመድ ነው። ማንነትህን ሳይሆን፣ ትምህርትህን ሳይሆን፣ ኑሮህን ሳይሆን፣ የተከበብክበትን ከበባ ሳይሆን፣ በክርስቶስ በኩል የሆነልህንና የተደረገልህን አስበህ እንደ ሰራዊት መመላለስ የምትችልበት እውነት በሕይወት ላይ ይገለጽ ለብሻለሁ። ሃሌሉያ። ትልቁ ሰው በጣም ተረጋግቶ መኖር የሚችለው በክርስቶስ የሆነለትን ሲያውቅ ነው። አሜን። የሆነልንን ማወቅ፣ በክርስቶስ ማን ነኝ? በክርስቶስ ምን ሆኛለሁ?
ምን ተሰጠኝ? በክርስቶስ የሆነልህን ስታውቅ የምትኖረው ኑሮ ክርስቲያን እንደሚኖረው ኑሮ አትኖርም። በክርስቶስ የሆንከውን ስታውቅ፣ ጌታ የተባረከ ይሁን። በክርስቶስ የሆነው ነገር አለ። በክርስቶስ የሆነው እውነት አለ። ጌታ ለዘላለም የተባረከ ይሁን። ስለዚህ አማኝ መሆን ብቻ፣ በጌታ ነኝ ማለት ብቻ፣ ክርስቲያን ነኝ ማለት ብቻ፣ ፍልስፍና ማውራት ብቻ፣ እንደዚህ የሆነን ጥቅስ መጠቃቀስ ብቻ በራሱ አይጠቅምም። የሆነልንን ማወቅ፣ የተደረገልን ማወቅ፣ በክርስቶስ የሆነው ማወቅ፣ በክርስቶስ በኩል የተሰጠን ሕይወት፣ በክርስቶስ ያወቅነውን የተደረገልን ነገር ስናውቅና ስንረዳ የድል ኑሮ እንኖራለን። የአሸናፊነት ኑሮ እንኖራለን። የገዥነት ኑሮ እንኖራለን። ከፍ ያለ ኑሮ እንኖራለን። አካባቢ እንደሚኖር አትኖርም። ሁኔታው እንደሚያኖር አትኖርም። ሰው እንደሚልህ አትኖርም። በክርስቶስ በኩል እንደሆነልህ እንደዛ ትኖራለህ። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። መጽሐፍ ቅዱስ ሮሜ 8:1 ላይ በክርስቶስ ላሉት ከእንግዲህ ኩነኔ የለባቸውም ይላል። ኩነኔ የለባቸውም፣ ነፃ ናቸው ብሎ ይናገራል። ጌታ የተባረከ ይሁን። በክርስቶስ የተደረገልን እውነት አለ። በክርስቶስ ከተደረገልን ነገር ብዙ ነገር ተደርጎልናል። ብዙ ዘላለም ሕይወት ተሰጥቶናል። በክርስቶስ ከብዙ ነገር ነፃ ወጥተናል። በክርስቶስ ከሆነልን አንዱ ባለስልጣን መሆን። በጣም እኔ በክርስቶስ ከሆንኩትና ከሆነልኝ ነገር አንዱ ባለስልጣን መሆን። አሜን። አንዱ ባለስልጣን መሆን ነው። በክርስቶስ ከሆንኩት ነገር አንዱ ባለስልጣን መሆን ነው። ዛሬ አንድ ሰው ከዚህ በፊት ተደጋግመን መቼስ በዚህ ዙሪያ አንስቻለሁ፣ አውርቻለሁ። ግን የሚገርመው ነገር የኔ መልክ የሌላው መልክ እንደምናገረውና እንደምናስተምረው አይደለም። ሰው ያ በክርስቶስ የሆነለትን መልክና በክርስቶስ የተደረገለትን እውነት ተከትሎ በሚሄድበት ነገር ስላልሆነ ደጋግመን ደጋግመን እናስተምራለን። ምናልባት ስለ አንድ ነገር ስናስተምር አንዴ አስተምረን ብቻ ስለምናልፍ ሰው ህይወት ውስጥ ተደጋግሞ ተቀርጾ አንመለከትም። ግን አንድን እውነት ደጋግመን ደጋግመን በየዓመቱ በየጊዜው ማውራት፣ መናገር፣ መስበክ፣ ማስተማር ስንችል በሰዎች ህይወት ላይ ይዋህዳል። እሱ ብቻ አይደለም ደግሞ በሰዎች ህይወት ላይ መስራት ይጀምራል። ባለስልጣን፣ አንድ ባለስልጣን አለ። አንድ ባለስልጣን አለ ዛሬ። አንድ ባለስልጣን አለ ወይ? ሃሌሉያ። በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ሉቃስ 10:19 ላይ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን አለው አንድ ሰው ማለት ባለስልጣን ነው ማለት ነው። ስልጣን ተሰጠው ማለት ባለስልጣን ነው ማለት ነው። አንድ ሰው የመንግስት አካላት በሆነ ቦታ ላይ ከሾመው፣ ስልጣን ከተሰጠው ስሙን ስንጠራ ምን አይነት ሰው ነው ምንለው? ስልጣን የተሰጠው ሰው ምን አይነት ሰው ነው? ኧረ ጌታ የተባረከ ይሁን። ባለስልጣን ነው። ስለዚህ የትምህርቱ ሐሳብ፣ የመልእክቱ ሐሳብ ባለስልጣን ነን። ባለስልጣን ነኝ። ሃሌሉያ። ከሰማይ በታች የናዝሬት ኢየሱስ ለልጆቹ፣ ዳግም ለተወለዱ ልጆች ከሰጣቸው ነገሮች አንዱ ስልጣን ነው። በስልጣን እንድንገባ፣ በስልጣን እንድንወጣ፣ በስልጣን እንድንመላለስ፣ በስልጣን እንድንሰራ፣ በስልጣን እንድንሰብክ፣ በስልጣን እንድናስተምር፣ በስልጣን እንዲፈወሱ፣ በስልጣን አጋንንቶች እንዲወጡ፣ በስልጣን የሚወገደው ከመንገድ ላይ እንድታስወግድ፣ በባለስልጣን ውበትና ክብር እንድትኖር፣ እንደተሾመና ከሰማይ ሃሌሉያ እግዚአብሔር እንደወከለው ሰው እንድትኖር በዚች ምድር ላይ እግዚአብሔር ፈርዶብሃል። ሲጨው ጮክ ብላችሁ ባለስልጣን ነኝ በሉ። አጠገባችሁ ያለው ሰው ጨብጡና ባለስልጣን ነኝ በሉ። ሃሌሉያ! እግዚአብሔር አምላካችን የተባረከ ይሁን። ሉቃስ ምዕራፍ እስቲ 10ን አውጡ። አንዳንድ ክፍሎች ቃሎችን እያየን እንሄዳለን። ምዕራፍ 10 ቁጥር 17 ጀምሮ፣ ቁጥር 17 ጀምሮ እንደዚህ ይላል። ሰባውም በደስታ ተመልሰው ጌታ ሆይ አጋንንትስ እንኳን በስምህ ተገዝቶልናልና አሉት። እንዲሁም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ግንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም ነገር ምንም የለም። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እነኚህ ወደ አገልግሎት የሄዱ ሰዎች፣ ወደ ስራ የወጡ ሰዎች፣ አጋንንት አውጥቶ የመጡ ሰዎች ሐዋርያት ብቻ አይደሉም፣ ወንጌላውያን አይደሉም። የሚገርመው ነገር ሰባዎቹ ናቸው፣ 12ቱ ብቻ አይደሉም። ስለዚህ በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ ያላቸው ሰዎች ነቢያት፣ ሐዋርያት፣ መጋቢ፣ አስተማሪ፣ ወንጌላዊ ብቻ አይደሉም። ሰባው ነው የሚለው። 12ቱ በሐዋርያነት ኢየሱስ የሾማቸው ናቸው ጠርቶ ማቴዎስ 11 ላይ። ግን ከዛ ውጪ ሰባው ደግሞ ምእመን ውስጥ ያለ ማንኛውም ሕዝብ ነው። ኢየሱስን ከሚከተሉ ቡድኖች አንዱ ናቸው ሰባው። ሰባው ተመልሶ ሲመጣ ለሰባው ነው ጌታ ኢየሱስ ክርስቶስ በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ። ስለዚህ ለሰባው ካለ ሰባው የሚመለከት ከሆነ እናንተ በክርስቶስ የሆናችሁ ሁላችሁ ሐዋርያት ባትሆኑ፣ ነቢያት ባትሆኑ፣ ፓስተር ባትሆኑ፣ ወንጌላዊ ባትሆኑ፣ ሃሌሉያ፣ ሽማግሌ ባትሆኑ፣ ዲያቆን ባትሆኑ፣ በክርስቶስ ከመሆናችሁ የተነሳ የናዝሬቱ ኢየሱስ በጠላት ኃይል ሁሉ ላይ ስልጣን ሰጥቷቸዋል። ስለዚህ በጠላት አሰራር ላይ ባለስልጣን ነን። በመናፍስት አሰራር ላይ ባለስልጣን ነን። በመተተኞች ላይ ባለስልጣን ነን። በደጋሚዎች ላይ ባለስልጣን ነን። በሟርተኞች ላይ ባለስልጣን ነን። በደጋሚዎች ላይ ባለስልጣን ነን። በደብተራዎች ላይ ባለስልጣን ነን። ሃሌሉያ! በጠላት ኃይል ሁሉ ላይ የመተት ኃይል ሊሆን ይችላል። የድግምት ኃይል ሊሆን ይችላል። የሟርት ኃይል ሊሆን ይችላል። የጥንቆላ ኃይል ሊሆን ይችላል። የአስማት ኃይል ሊሆን ይችላል። የትኛው መናፍስታዊ ትብታብ ሊሆን ይችላል። የሰማይ አምላክ እግዚአብሔር ስልጣን ሰጥቶሻል። አሜን። እግዚአብሔር ስልጣን ሰጥቶናል። በሉሲፈር ላይ ስልጣን ሰጥቶናል። በአለቆች፣ በስልጣናት፣ በጌትነት፣ በገዢዎች ሁሉ ላይ፣ በመናፍስት ተዋረድ ሁሉ ላይ የሰማይ አምላክ እግዚአብሔር እንድንገዛ ስልጣን ሰጥቶናል። ጌታ አምላካችን እግዚአብሔር የተባረከ ይሁን። እግዚአብሔር ስልጣን ሰጥቶናል። ይሄን ሰው ሊያውቅ ይገባል። በሽታ ላይ እግዚአብሔር ስልጣን ሰጥቶሃል። በሟርት፣ በመተት፣ በአስማት ስራዎች ላይ እግዚአብሔር ስልጣን ሰጥቶናል። በየትኛው መናፍስት ዓለም አሰራር ላይ ድንጉጥና ፈሪ እባክህ ጸልይልኝ፣ ዶሮ ተጥሏል እና ጨርቅ ጥሎብኛል እያለ ታውቃላችሁ፣ ፈሪ ድንጉጥ ለምን ዝሆን አይጥልም? አሜን። ለምን አህያ ከነነፍሱ በደጅ ቤት ጣራ ላይ ለምን አስረው? እግዚአብሔር በጠላት ኃይል ሁሉ ላይ ስልጣን ሰጥቶሃል። ኧረ ክብር ለእግዚአብሔር ይሁን። ተጨቁነህ እያለቀስክ በመናፍስት እንድትለቅ፣ እንድትፈራ፣ እንድትደነግጥ የእግዚአብሔር ሐሳብ አይደለም። ከዚህ በኋላ ጠንቋዮች የሚፈሩት፣ ከተማ የሚፈራቸው፣ መንደር የሚፈራቸው፣ አስማተኞች የሚፈራቸው፣ በስልጣን ውበት የሚመላለሱ፣ እንደ ባለማዕረግ የሚመላለሱ ሃሌሉያ ልጆች ይነሳሉ። አሜን፣ ይነሳሉ። ክብር ለአምላካችን ለእግዚአብሔር ይሁን። ሰሞኑን አንድ ሁለት ሳምንት በፊት ከስዊድን ሀገር አንድ ተማሪ፣ የኢትዮጵያ ተማሪ ነውና እሱ ሌሎቹ የተለያየ ሀገር ዜጎች ናቸውና የተለያየ ጊዜ ይደውልልኛልና ቀን ላይ ደወለልኝና ምን ይለኛል? እረፍት ሰዓት ላይ የስራ class እረፍት ላይ ነው ደወለልኝ። አንዱ በመናፍስት ዓለም ውስጥ ያሉ ህብረቶች አሉት። እዛ ትምህርት ቤት ውስጥ የተለያየ ሀገር ሰዎች መናፍስት የሚለማመዱ እና በተገለጠ መናፍስት አሰራር የሚለማመዱ ሰው አብረው ተማሪዎች አሉና አንዱ እንደ ትላንትና ጀርባዬ ነካኛል። ጀርባዬን class ውስጥ እያለሁ ጀርባዬን ነካኝ። ልክ እሱ ጀርባዬን ከነካኝ በኋላ አመመኝ። ሌሊቱን መተኛት አቃተኝ። ጀርባዬን አሞኝ እና ትከሻዬን በጣም አሞኝ መሄድ ጨንቆኛል። እባክህ ጸልይልኝ። እረፍት ላይ ነው አሁን የጸልም የደወልኩልህ አለኝ። ከፊንላንድ ነው የደወለልኝ። Sorry፣ ከፊንላንድ። እና ደውሎልኝ እንደ በጣም በቃ ልጁ ሲነካው ወዲያው መናፍስታዊ የሆነ ጦርነት ላዩ ላይ ተነስቶበታል። እና ጸለይኩለት። በጌታ በኢየሱስ ክርስቶስም አንተ ላይ እጅ ጭኖ አንተ ላይ ያደረገው ተጽዕኖ ወደ እሱ እንዲመለስ አዝዣለሁ። አሜን። ወደ ራሱ እንዲመለስ ተናግሬያለሁ። እና ምልክት አለ ግባ አልኩ። ዝም ብዬ ምልክት ያልኩ መገለጥ አይደለም፣ አምኜ ብቻ ነው የተሰጠኝ ስልጣን የተጠቀምኩት። ከዛ በበነጋታው ደወለልኝ። የሚገርመው ነገር ልክ class እንደገባው ያ የነሱ የመናፍስት አሰራር group መሪው ልጅ፣ ጀርባዬን የነካው ልጅ፣ ልክ ቁጭ እንዳልኩ አስተማሪው class ማስተማር ሲጀምር ጀርባዬን ጀርባዬን ብሎ ጮኋል። ወደፊት መጥቶ ይመሰክራል። እና መሞቴ ነው ጀርባዬን ሆስፒታል እሄዳለሁ ብሎ አስተማሪው ሁሉ ሳይፈቅድ ወጣ ከ class አለ። ተመለሰበት ማለት እላዩ ላይ ማለት ነው። አረ ምንም አዎ፣ ስልጣን ካለ የሚልኩብን ትመልስባቸዋለህ። አረ ክብር ለእግዚአብሔር ይሁን። ትመልስባቸዋለህ። ስልጣን አለ። ስልጣንን መጠቀም ስትጀምር፣ አምነህ መጠቀም ስትጀምር፣ ከዛ የእሱ ሁለተኛው ሰውም አመመኛለ ብሎ class ለወጣል። ከዛ class ኡ ሲያልቅ ምሳ ሰዓት ላይ አንድ ሴት፣ የነሱ group የሆነች ሴት፣ "What happened? ዛሬ ምንድን ነው የሆነው? ዛሬ የሆነ ነገር ታውቃለህ?" ስል አዎ አምላኬ ነግሮኛል አልኳት። ጌታ ለዘላለም የተባረከ ይሁን። አዎ ይመለስባቸዋል ማለት እንዴት ነው? መናፍስት ላይ አይደለም እንደ ሰው ጋር ውጊያ ነገራችን ውጊያ ስጋ እንደ ውጊያችን ከስጋና ከደም አይደለም ወይ? ሽርክና የሚሰሩ ሰዎች ላይ ይመለስባቸዋል። ከመናፍስት ጋር ሽርክና የሚሰሩ ምንም ማድረግ አልችልም። አብረው ተባብረው የሚሰሩ፣ አብረው በሽርክና የሚሰሩ ሰዎች የሚልኩት ነገር በላያቸው ላይ ይመለስባቸዋል። ሃሌሉያ! መተቱ ባንተ ላይ አይሰራም። ድግምቱ ባንተ ላይ አይሰራም። አስማቱ ባንተ ላይ አይሰራም። ጥንቆላው ባንተ ላይ አይሰራም። ሃሌሉያ! አይሰራም። እግዚአብሔር የተባረከ ይሁን። እያለቀሰ ግራ ገብቶ ተስፋ ቆርጦ በእኛ እጅ መጫን ባላ ባልቸው ብቻ ተደግፎ ጡጦ እየጠባ የሚኖር ትውልድ እዚህ ምድር አይቀጥልም። እንደ ሰራዊት የሚመላለስ፣ የሚወጋ፣ የሚነቅል፣ የሚሰብር፣ መንደር ውስጥ እንደ ባለስልጣን የሚመላለስ፣ ቋንቋው እንደ ባለስልጣን፣ ስብከቱ እንደ ባለስልጣን፣ ንግግሩ እንደ ባለስልጣን፣ ጸሎቱ እንደ ባለስልጣን የሆነ በመናፍስት ዓለም ላይ የሚያብረቀርቅ ትውልድ ይነሳል። ሃሌሉያ! ኧረ ጌታ ለዘላለም የተባረከ ይሁን። እኔ ይገባኛል። አንዳንዶቻችሁ showing ሊመስላችሁ ይችላል። እኔ ግን በመናፍስት ዓለም ላይ እንደዚህ እንደምራመድባችሁ ታለ መጽሐፍ የወንጌል ጫማ ተጫምታችሁ ይላል። እንደዚህ ሉሲፈር አናት ላይ ሃሌሉያ ጥብ ጥብ ሲጫወትበት ይታየኛል። እራመድበታለሁ፣ እጎድፍበታለሁ፣ እራመድበታለሁ። ጌታ ለዘላለም የተባረከ ይሁን። አሜን ሃሌሉያ። ስለዚህ የስልጣን እውቀት የበራለት ትውልድ መነሳት አለበት። የስልጣን እውቀት ራሱ ብርሃን የበራለት ትውልድ፣ የገዥነት ማንነቱ የበራለት፣ የገዥነት ማንነቱ የበራለት፣ ሃሌሉያ፣ በስልጣን የሚመላለስ ትውልድ መነሳት አለበት። ሰይጣን ከሚጋርዳቸው እውቀቶች አንዱ፣ ሰይጣን ሰው እንዲደርስ የማይፈልጋቸው እውቀቶች አንዱ ስልጣን እንዳለው እንዳያውቅ። በጣም የገባኝ በጣም ከሚቃወማቸው አስተምሮቶችም አንዱ ይሄ ነው። ሰው እንዲያውቅ፣ ሰው በክርስቶስ ያለው ማንነት እንዲያውቅ አይፈልግም። በብዙ አቅጣጫ ሰበክን። የተለያዩ ፓስተሮች ሰብኳል፣ ምኖች ሰብኳል። እኔ ግራ ቢገባኝ ሰው ቢገባው ብዬ በረንጀር መጣሁ። በቃ ቢገባኝ፣ ምክንያቱም እኔ ስለ ስልጣን እየሰበኩ ሻሽ ሄዶ 200 ብር የሚገዛ ህዝብ ነው ያለው። ምን ላድርግ? እኔ ስልጣን እየሰበኩ ሄዶ ጨርቅ የሚገዛ ህዝብ ነው ያለው። ስለዚህ በቃ ምንም አልገባ ብል ቢያንስ ረንጀር ለብሼ በትረ መኮንን ይዤ መጣሁ። ኧረ ክብር ለእግዚአብሔር ይሁን። አንድ ትውልድ መምጣት አለበት። የሰራዊት መልክ ያለው፣ የሰራዊት ቅርጽ ያለው፣ የባለስልጣን ቅርጽ ያለው። ሃሌሉያ!
ማንነቱን የካደ፣ ተራ አስተሳሰቡን የካደ፣ ተራ ወሬውን የካደ ኢየሱስ ክርስቶስ ጌታ ነው። መምጣት አለበት። የሚገርመው ከመጀመሪያው አዳም ሰይጣን የነጠቀው ነገር በቃ የሚበላውን አይደለም። ገነት መጥቶ ማንጎ፣ ብርቱካን፣ እንጆሪው ምናምን ፓፓያዋን አይደለም የነጠቀው። ከመጀመሪያው አዳም አታሎ ሰይጣን የወሰደው ነገር፣ ሰይጣን ከመጀመሪያው አዳም አታሎ የወሰደው ነገር ማዕረጉ ነው። ማዕረጉ ነው፣ ስልጣኑ ነው። እግዚአብሔር ሰውን ፈጥረው ብዙ ተባዙ፣ ምድርን ሙላት፣ ግዟት የተባለበትን የአገዛዝ ማዕረግ ነው የወሰደበት። ከመጀመሪያው አዳም የነጠቀው ያ ነው። ሁለተኛው አዳም ሲመጣ ቆላስያስ ምዕራፍ 2 ቁጥር 15 ላይ አለቅነትና ስልጣናትን ገፈው። ሃሌሉያ! አለቅነትና ስልጣናትን ገፎ ድል እየነሳ እያዞረ በግልጥ አሳያቸው። መስቀል ላይ ታውቃላችሁ፣ ሰይጣን በዘመኑ የተታለለበትና የተሸወደበት ስፍራ ቢኖር መስቀል ላይ ሲያታልል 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 የኖረውን የዘራውን የመጨረሻ አጨዳ ያጨደው መስቀል ላይ ነው። የመጨረሻ በቃ ገደልኩት፣ አበቃ፣ ተቀበረ ምናምን ስል የኔ ጌታ ከአዳም ላይ የወሰደውን ያን ማዕረግ ገፈፈው። ሃሌሉያ! ገፈፈው፣ ጡረታ አወጣው፣ ባዶ አረገው፣ መላጣ አረገው፣ ሌጣ አረገው፣ ተራ አረገውና ገፎ በክርስቶስ በሆንኩ በኔ ራስ በኔ ትከሻ ላይ አስቀመጠው። ገፎ ጫካ ላይ አልጣለውም። ስሙ ይባረክ። በክርስቶስ በሆነ ሰው ላይ ነው። ስለዚህ የመጀመሪያ አዳም ያጣው ማዕረግ አሁን በክርስቶስ በሆነ ሰው ላይ ተመልሷል። ሃሌሉያ! አሁን በክርስቶስ የሆነ ሰው ባለስልጣን ነው። ይግባም አይግባም፣ ተረጂውም አትረጂውም፣ ምንም ማድረግ አልችልም። በክርስቶስ መሆንሽ እርግጠኛ ከሆንሽ ላባብልሽ አልችልም። በክርስቶስ በኩል በመንፈሳዊ ዓለም ውስጥ መንፈሳዊ ባለስልጣን ናቸው። ፓስተሮች፣ ወንጌላውያን፣ ነቢያት፣ ዘማሪዎች፣ የእግዚአብሔር ሰዎች በዚች ዓለም ላይ እስክንኖር ከእግዚአብሔር የተቀበልነው ስልጣን አለ። ባለስልጣን የሆነ ትውልድ በዚህ ምድር ላይ መመላለስ አለበት። ሲጮክ ብላችሁ ባለስልጣን ነኝ በሉ። ሃሌሉያ! ስሙ ለዘላለም ይባረክ። ምንድነው ባለስልጣን? ባለስልጣን ማለት ከአንድ አካል የውክልና ስልጣን ያገኘ ማለት። ከአንድ ሰሙኛላችሁ? ከአንድ ከሚመለከተው አካል የስልጣን ውክልና ያገኘ ማለት። ከሚመለከተው አካል እሱ ብቻ አይደለም፣ ከሚመለከተው አካል የተሾመ ማለት ነው። የተሾመ፣ ለአንድ ጉዳይ ለተሾመ፣ ለአንድ አካባቢ የተሾመ፣ ለአንድ አሰራር የተሾመ። አሜን። ባለስልጣን ምን ማለት ነው? ባለስልጣን ሲባል ምንድነው? ልብሱ ባለስልጣን ነው። አንድ ሰው ብድግ አድርጎ የጀነራል ማዕረግ አድርጎ ስለሄደ ባለስልጣን መሆን አይችልም። ስልጣን ማግኘት አለበት። የውክልና ስልጣን ማግኘት አለበት። እኔ ለምሳሌ የለበስኩት አንዳንዶቻችሁ የኢትዮጵያ ልብስ አይደለም። የኢትዮጵያ ልብስ ወታደራዊ ልብስ መልበስ አልችልም፣ በሕግም አይቻልም። ይሄን ግን ከማንኛውም ሸቀጥ ቤት ከሚሸጥበት ዱባይ ነው የገዛሁት ላስተምርበት። አሜን። ላስተምርበት። ጫማውንም ከአንበሳ ጫማ ነው የገዛሁት። ጌታ የተባረከ ይሁን። አሜን። በቃ እንዲሁም አብራ ያጋዛችኝ እህት እዚህ ነበረች፣ ዱባይ የለችም አሁን ሰዓት። በቃ አዎ፣ ማንኛውም ሱቅ ውስጥ የሚገዛ የሚሸጥበት ቦታ ነው የገዛሁት። ስለዚህ መብት ነው። ስሙ በሸቀጥ ቤት ነው የገዛሁት። ይሄ ደግሞ የኢትዮጵያ አማኑኤል አርማ ነው። አርማው ላይ ግን መስቀል አለበት፣ ቃል አለበት፣ ኢየሱስ ጌታ ነው አለበት። ከሩቅ የሆናችሁ ሰዎች ካላችሁ check አድርጉ በደንብ። ስሙ ይባረክ። አሜን። ለኔ አንድ የስልጣን ምልክት ኢየሱስ ነው፣ ቃሉ ነው፣ መስቀሉ ነው፣ ደሙ ነው። ሃሌሉያ! እረ ክብር ለእግዚአብሔር ይሁን። የለበስነው ማዕረግ ይሄን ይመስላል ብዬ ልገልጸው አልችልም። መንፈስ ዓለም ውስጥ የተገፈፈ ማዕረግ አለ። ከሰይጣን ላይ ገፎታል ከተባለ እኔ literally ነው ማምነው፣ ገፎታል። ምን አይነት ማዕረግ ይሁን፣ መልኩ ምን ይሁን፣ አርማው ምን ይሁን አላውቅም።
መንፈሳዊ ማዕረግ ነው። መንፈሳዊ ማዕረግ ተገፏል። ያ መንፈሳዊ ማዕረግ በላይ ላይ መጥቷል። የተሰጠኝ ማዕረግ መንፈሳዊ ነው። ስልጣኑ መንፈሳዊ ነው። የስጋ አይደለም። የአንድ ጀነራል ማዕረግ አይደለም። የአንድ ኮሎኔል ማዕረግ አይደለም። የአንድ ሀገር ሚኒስትር ማዕረግ አይደለም። መንፈሳዊ ዓለም፣ መንፈሳዊ መንግስት፣ መንፈሳዊ ጌታ፣ መንፈሳዊ ዙፋን፣ መንፈሳዊ አለቃ አባታችን የሰጠ ስልጣን አለን። በመንፈሳዊ ዓለም ውስጥ የምንገዛበት። በስጋዊ ዓለም ሃሌሉያ፣ በስጋዊ ዓለም ውስጥ ምናልባት አንድ ቦታ ላይ ደጅ ላይ ተቀመጥ ሰው ልትሆን ትችላለህ። አንድ መስሪያ ቤት ጽዳት ሰራተኛ ልትሆኝ ትችላለሽ። ትልቅ ስራ ነው በመንፈስ ስጋ ዓለም ውስጥ። በመንፈሳዊ ዓለም ግን በመናፍስት አሰራር ላይ፣ በመተት አሰራር ላይ ሃሌሉያ፣ በመንፈሳዊ ዓለም ላይ ግን ባለስልጣን ነሽ። ኧረ ጌታ ለዘላለም ይባረክ። ዛሬ አንድ ሰው ባለስልጣን የሚል ሰው አለ? ባለስልጣን ነኝ የሚል ሰው አለ? ጌታ ለዘላለም የተባረከ ይሁን፣ ስሙ ይባረክ። ስልጣን ለመስጠት መብት ካለው አካል ስልጣን ያገኘ ማለት ነው። ዛሬ እኔ ባለስልጣን ነኝ ብዬ ስናገር ቃል ይመራኝ ይደግፈኛል። ሉቃስ 10:19 ላይ በጠላት ኃይል ሁሉ ላይ ምን ሰጥቻቸዋለሁ? ስልጣን የሰጠን አካል ማን ሰጠን? ኢየሱስ። አሜን። የመስጠት መብት አለው። የመንፈሳዊ ዓለም ውስጥ ለልጆቹ የመስጠት መብት አለው። ጌታ ለዘላለም ይባረክ። ሃሌሉያ። ስለዚህ መንፈሳዊ ስልጣን ነው፣ ከእግዚአብሔር ውክልና ያገኘበት ስልጣን ነው። የሚገርመው ነገር የገሃዱ ዓለም ለመንፈሳዊ ዓለም ነጸብራቅ መሆን አይችልም። መንፈሳዊ ዓለም ግን ለገሃዱ ዓለም ነጸብራቅ ነው። የገሃዱን ዓለም ይሄን ስጋዊውን ዓለም literal የሆነው ገሃዱን ዓለም የሚመራው መንፈሳዊ ዓለም ነው። መንፈሳዊውን ዓለም ግን የገሃዱ ዓለም መምራት አይችልም። ስለዚህ ለዚህ ነው የሚታየው ከማይታየው ነው የተባለው። አው የኛ ስልጣን አይታይም። አው መንፈሳዊ ስልጣን አይታይም። የሚገርመው አይ እንደዚህ እኔ ለምልክት የለበስኩት እንዲገባኝ ብዬ እና እንዲገባችሁ ብዬ ግን አይታይም፣ ግን በሚታይ መልክ ይገዛል። አው ሰው አው ትሾም አትታይም። ቃሉ ያረጋግጥልሃል፣ እውነታው ያረጋግጥልሃል፣ መናፍስቶች የራሳቸው ያረጋግጡልሃል። አንተ አይገባህም እንጂ አንተ ስትንቀሳቀስ አንድ ባለስልጣን መጣ ብሎ መንገድ ይከፍቱልሃል። መንደሩ ስትሄድ መንገድ ይከፍቱልሃል። መጣች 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 መጣ፣ አንድ ባለስልጣን መጣ፣ ጎርደድ እያለ መጣ። አንተ ባይገባ መናፍስቶች በር እየከፈቱ ነው፣ መንገድ እየከፈቱ ነው። አንድ ባለስልጣን በቦሌ መስመር ላይ ሲሄድ መንገድ ተዘግቶ ግራና ቀኝ ሃሌሉያ የሚወጋው እየወጋ እንደሚሄድ አንቺ ስትንቀሳቀሲ አንተ ስትንቀሳቀስ መንፈሳዊ ዓለም ውስጥ በር እየተከፈተ መንገድ እየተከፈተ መንገድ እየተወጠረ የሚደነግጠው እየደነገጠ የሚወድቀው እየወደቀ የሚጨነቀው እየተጨነቀ የሚፈርሰው እየፈረሰ የሚወጋው እየወጋ ሃሌሉያ ትሄዳለህ። አበቃ ፍርሃት። ኧረ ጌታ ለዘላለም የተባረከ ይሁን። ሁላችሁ ባትቀበሉ እኔ ባለስልጣን እንደሆንኩ ገብቶኛል። አሜን። ስሙ ለዘላለም የተባረከ ይሁን። እግዚአብሔር አምላካችን የተባረከ ይሁን። ስጋዊ ስልጣን አይደለም የተሰጠን። ታውቃላችሁ፣ የውክልና ስልጣን እግዚአብሔር ሰጥቶናል፣ ስልጣን ሰጥቶናል። እስኪ የውክልና ስልጣን ለአንድ ሰው በውልና ማስረጃ ሲሰጥ ውልና ማስረጃ ሙሉ ውክልና የሚባል አለ፣ ግማሽ ውክልና የሚባል አለ። ሙሉ ውክልና መሸጥ፣ መለወጥ፣ መግዛት፣ ስም ማዛወር፣ ባንክ ቤት ሂሳብ ማንቀሳቀስ ምናምን ተብሎ ሙሉ ውክልና አንድ ሰው ለአንድ ሰው ይሰጣል። ሙሉ ውክልና ስልጣን ሲሰጥህ በየሰዓቱ ሰውየው ጋር እየደወልክ ምን ላድርገው አትልም። የሆነ ሰውዬ ላናግረው ቤቱን ልከራይ ብሏል፣ ላከራየው አይባልም። የተሰጠ ምን ስልጣን? ውክልና ስልጣን ተሰጥቷል ማለት የሚመለከተው አካል ወይ ድርጅት ወይ ግለሰብ በጉዳዩ ላይ ስልጣን ያለው፣ በሆነ ነገር ላይ ስልጣን ያለው፣ መብት ያለው ግን ያን መብት አሳልፎ ለሌላ ሰው ተጠቀምበት፣ ዘርዝረው፣ ሽረፈው፣ ግዛበት፣ ንቀልበት፣ ትከልበት። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አሜን። አዘዋውረው፣ ንቀለው፣ ትከለው ብሎ ከሰጠው ከዛ በኋላ ሰውየው ያቺን ወረቀት ይዞ ይተክላል ይተክላል። አሜን። ከሰማይ በክርስቶስ በኩል በበሽታ ላይ፣ በደዌ ላይ፣ በአጋንንት ላይ፣ በመናፍስት አሰራር ላይ፣ በክፋት አሰራር ላይ፣ በገሃነም ደጆች ላይ፣ ሃሌሉያ፣ በገሃነም ደጆች ላይ፣ በአመፅና በአመፀኞች ላይ፣ በዚች ምድር ላይ ባለ ክፋትና የክፋት ጥንስስ ላይ የሰማይ አምላክ እግዚአብሔር ከሰማይ በክርስቶስ በኩል በእግዚአብሔር ቃል ውክልና ሰጠን። ውልና ማስረጃ አይደለም የተሰጠኝ። አንድ ሰው ፈርሞ አይደለም የሰጠኝ። የሰማይ አምላክ ቃል በሕያው በተጻፈ የእውነት ቃል ስልጣን ተሰጥቶሃል ብሎኛል። ማንም እንዲያስረዳኝ አልፈልግም። ቃሉን አምናለሁ። የውክልና ስልጣን ተሰጥቶኛል። አምላኬን እንኳን አልጠይቀው። የሚነቀለውን እነቅለዋለሁ፣ የሚተከለውን እተክለዋለሁ፣ የሚባረረውን አጋንንታዊ ስራ አባራለሁ። ስልጣን ተሰጥቶኛል። እስቲ ጮክ በልና ስልጣን ተሰጥቶኛል በል። ሃሌሉያ! ስልጣን ተሰጥቶኛል። ይህን ፍልስፍና መረዳት አይችልም። የሰው ፍልስፍና፣ የሰው ቲዮሎጂ፣ የሰው ጥቅስም አይችለው። ሲበራልህ ሲበራልህ በዚህ ትውልድ መካከል፣ በመንደር መካከል እንደ ባለስልጣን ትመላለሳለህ። ጌታ ለዘላለም ይባረክ። ስለዚህ ስልጣን ተሰጥቶኛል። አሜን። ስልጣን ተሰጥቶኛል። እግዚአብሔር አምላካችን የተባረከ ይሁን። አንድ የሚወጋ ሰው አለ። አንድ የሚነቅል ሰው አለ። በበሽታ ላይ እግዚአብሔር ስልጣን ሰጥቶናል። በጊዜ በነበረ ፕሮግራም ላይ እስቲ የተፈወሳችሁ እጃችሁን አሳዩ። አረ ምንም ሌላ ነገር አይደለም። ታውቃላችሁ፣ የስልጣን ቃል ሲሰሙ በሽታ በእኔ ላይ መብት የለውም፣ ጤንነት መብቴ ነው ብሎ ሲያውጁ እግዚአብሔር የተመሰገነ ይሁን። የእግዚአብሔር ፈውስ በላያቸው ላለፈ። አሜን። ስሙ ይባረክ። በበሽታ ላይ ስልጣን አለ። በደዌ ላይ ስልጣን አለ። እግዚአብሔር አምላካችን የተባረከ ይሁን። በነገር ሁሉ ላይ እግዚአብሔር ስልጣን ሰጥቶናል። ታውቃላችሁ፣ የመንቀል የማባረር ይህም የእግዚአብሔር የተመሰገነ ይሁን ስልጣን ሰጥቶናል። ምን አይነት ስልጣን የተሰጠን? እንደ ሁለት ሀሳቦችን አይተን እንጠቀልላለን። ምንድነው ስልጣን ተሰጥቶናል ብቻ ሳይሆን ምን አይነት ስልጣን የተሰጠ? ምን አይነት ስልጣን ነው በእጅ ያለው? ምን የማድረግ ስልጣን አለሽ? ምን ያደረግ ስልጣን ነው እግዚአብሔር በክርስቶስ በኩል የሰጠን? ምን አይነት ውክልና ስልጣን የሰጠን? ምን እንድንሰራ? አሁን እንደለበስኩት አይነት ምልክት ስጋዊ አይደለም፣ መንፈሳዊ ነው ስልጣኑ። ስለዚህ መንፈሳዊ ስልጣን ሲሰጥህ ምንድነው እግዚአብሔር ምን ምን እንድናደርግ ነው? የመጀመሪያው የማሰርና የመፍታት ስልጣን። ስልጣን ተሰጥቶን የማሰርና የመፍታት ስልጣን። ማቴዎስ ወንጌል ምዕራፍ 16 ላይ፣ ማቴዎስ ምዕራፍ 16 ላይ የእግዚአብሔር ቃል ማቴዎስ 16:19 ላይ የእግዚአብሔር ቃል በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ፣ የገሃነም ደጆች አይችሉህም ካለ በኋላ በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል። ምድር ላይ ስታስር ሰማይ አሜን ይላል። ምድር ላይ ስትፈታ ሰማይ ምን ይላል? አሜን ይላል። ስለዚህ በዚህች ዓለም ላይ እግዚአብሔር ለልጆቹ የሰጣቸው ስልጣን አንዱ የማሰር ስልጣን ነው። በመናፍስት ዓለም ላይ ያሉ አሰራሮችን፣ የክፋት አሰራሮችን የማሰርም የመፍታትም ስልጣን እግዚአብሔር ሰጥቶሃል። የሚያስርህን ልትፈታ፣ ሃሌሉያ! የታሰረውን ልትፈታ፣ የተፈታውን ልታስር፣ ለክፋት የታሰረውን ክፋት የታሰረውን ልትፈታ፣ እንደገና ክፋት ጌታ ለዘላለም የተባረከ ይሁን። ደግሞ ክፋት የፈታው ነገር ልታስር እግዚአብሔር ይመስገን። የማሰርና የመፍታት ስልጣን ልክ ከአንተ ክርስቶስ የእግዚአብሔር ልጅ ነህ ስል ለጴጥሮስ ሁላችን ለወከለ ሰው እዛ ስፍራ ላይ ለጴጥሮስ እግዚአብሔር የተናገረው በሰማይ በምድር የምታስረው በሰማይ የታሰረ ይሆናል። ስለዚህ ካመንክ የታሰረ ይሁን የምትለው ይታሰራል። ምክንያቱም ስልጣን ተሰጥቶሃል። አንድ ነገር ከማሰርህ በፊት ማመን ይጠይቅሃል። ማመን አለብህ። ስልጣን አለኝ በዚህ ጉዳይ ላይ የማሰር ስልጣን አምላኬ ሰጥቶኛል። እንደገና የመፍታት ስልጣን እግዚአብሔር ሰጥቶኛል። የመናፍስትና የከተማ መናፍስት አሰራር፣ የሀገር መናፍስት አሰራር፣ ሃሌሉያ! የማሰር ክብር ለእግዚአብሔር ይሁን። ኃይለኛውን ሳያስሩ ቤቱን አይመዘብሩም ይላል። ስለዚህ ከመበዝበዝ በፊት እግዚአብሔር በሕይወት በክርስቶስ በኩል የለቀቀው ምርኮ፣ እግዚአብሔር የለቀቀ ነገር ከመበዝበዝ በፊት በየትኛውም ሁኔታ የሚገባን መብትን ድርሻን ከመበዝበዝ በፊት ኃይለኛውን ታስረዋል። ማንም መጥቶ እንዲያስርልህ አይደለም። ማንም እንዲያስር አትጠብቅ። የሚታሰረውን ታስረዋለህ፣ የሚፈታውን ደግሞ ትፈተዋለህ። እግዚአብሔር የተባረከ ይሁን። ስልጣን አለኝ። ስልጣን አለኝ በሉ። ስልጣን አለኝ በሉ። ክብር ለእግዚአብሔር ይሁን። ለዚህ ነው በእነኚህ ቀናት ውስጥ ስልጣን የተረዳ፣ ገና እንቀጥላለን። ስልጣን የተረዳ፣ በስልጣን ውበት የሚመላለስ፣ በስልጣን ቅርጽ የሚመላለስ ትውልድ እንዲነሳ ምጮኸው። እግዚአብሔር አምላካችን የተባረከ ይሁን። ስልጣኑ የሚያውቅ መጽሐፍ ቅዱስ መዝሙር 149 ቁጥር 5ን ከቁጥር 5 ጀምሮ እንደዚህ ይላል። 149 ቅዱሳንም በክብር ይመካሉ፣ በምንጣፋቸው ላይ ሐሴት ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለው ሰይፍ በእጃቸው ነው። አሜን። ሁለት አፍ ያለው ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ፣ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ፣ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት። ሃሌሉያ ይላል። እረ ክብር ለእግዚአብሔር ይሁን። አሜን። እነኚህ ታውቃላችሁ በእግዚአብሔር ምስጋና የተሞሉ ናቸው። በምሬት የተሞሉ አይደሉም። በተስፋ መቁረጥ የተሞሉ አይደለም። በግራ መጋባት የተሞሉ አይደለም። በሽንፈት ድምፅ የተሞሉ አይደለም። የእግዚአብሔር ምስጋና በጎሮሯቸው ነው። ገና ስታገኝ እግዚአብሔር የተመሰገነ ይሁን፣ ጠላቴ ወድቋል ብሎ ሃሌሉያ፣ ጠላቴ ወድቋል። የእግዚአብሔር ምስጋና በጎሮሯቸው ነው። ሁለት አፍ፣ ሃሌሉያ፣ ሁለት አፍ ያለው ሰይፍ በእጃቸው ነው። ሁለት አፍ ያለው ሰይፍ ምንድን ነው? እነኚህ ባለስልጣን ናቸው። ነገስታትን የሚያስሩ፣ ነገስታትን የሚፈቱ፣ የአለቆችን እግር የሚያስሩ፣ በአሕዛብ መካከል ያሉ የመናፍስት አለቆችን እግር የሚያስሩ፣ የሚፈቱ፣ እንዳይንቀሳቀሱ የሚያደርጉ፣ አለቅነትና ስልጣን ያላቸው፣ ሃሌሉያ፣ የሚፈቱ የሚያስሩ፣ አለቆችን የሚያስሩ፣ ተራ ጭፍራ መናፍስቶችን አይደለም፣ ጭፍራ አሰራር አይደለም፣ ታላላቅ የሆኑ በምድሪቷ ላይ ትላልቅ ክፋት የሚያመጡትን የሚያስሩ። ኧረ ጌታ የተባረከ ይሁን። የማሰርና የመፍታት ስልጣን ተሰጥቶሃል አንተ። ሃሌሉያ። ንጉሶቻቸውን በሰንሰለት፣ ነገስታት አይነት ቅርጽ ያላቸውን አለቆች፣ መናፍስቶች፣ ኃያላን በሰንሰለት የሚያስሩ። ለዚህ ነው በዚያን ጊዜ የዳዊት ኃያላን ነገስታትን ይማርኩ ነበር፣ በሰንሰለት እግራቸውን ያስሩ ነበር፣ አለቆቻቸውን ደግሞ በእግር ብረት ያስሩ ነበር። ይሄን እሱ ብቻ አይደለም፣ አለቆቻቸውን በእግር ብረት የተጻፈውን ፍርድ ያደርጉባቸው ዘንድ፣ የተጻፈውን ፍርድ። ወገኖቼ የስልጣን ምልክቱ ቃሉ ነው። አሜን። ቃል ነው። ለስልጣን የምትጠቀመው ነገር የተጻፈውን ነው። አንድ እውነት ልንገራችሁ፣ በሀገራችን ያሉ ባለስልጣኖች ሁሉ የራሳቸውን የልብ ምኞት ማድረግ አይችሉም። የተጻፈውን ህገ መንግስት ነው የሚያስፈጽሙት። ልክ ነኝ? ሚኒስትሩም ይሁን የትኛውም ባለስልጣን የላይኛው የስልጣን ሰጪ አካል ለአስፈጻሚው የሰጠውን የህገ መንግስት ተዋረድ ላይ ደግሞ የተጻፈውን ደንብ፣ ህግ፣ ፖሊሲ የተጻፈውን ነው የሚያስፈጽመው። የልቡ ምኞት ማስፈጸም አይችልም። እነኚህ የሚላቸው የተጻፈውን ፍርድ ያደርጉባቸው ዘንድ። አንድ ባለስልጣን ምኞትህን አይደለም የምታደርገው፣ ምኞታቸው የተጻፈውን በክርስቶስ በኩል ሃሌሉያ የተሰጠን የእውነት ቃል አለ፣ ዘላለማዊ ቃል አለ። በጠላት ላይ በፍርድ የምንወጣበት ቃል፣ በሽታ ላይ የምትወጣበት፣ ሃሌሉያ ክብር ለአምላካችን ይሁን። በሁለት በኩል የተሳለ ሰይፍ በእጃቸው ነው ይላል። በሁለት በኩል የተሳለ ሰይፍ የእግዚአብሔር ቃል ነው። ዕብራውያን 14:12 ላይ የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው። ጅማትን፣ ቅልጥምን፣ ሃሌሉያ አሜን፣ የውስጥ ሰውነትን ሁሉ እስኪለያይ ድረስ ይወጋል። በሁለት በኩል የተሳለው የእግዚአብሔር ቃል ነው። የባለስልጣኖች ማዕረግ፣ የባለስልጣኖች ሰይፍ፣ የባለስልጣኖች መሳሪያ ሕያው የእግዚአብሔር ቃል ነው። ስሙ ለዘላለም የተባረከ ይሁን። ስለዚህ የተጻፈውን ቃል ነው የምትጠቀመው። የተጻፈውን ቃል ነው የምታወራው። በሁለት በኩል የተሳለ ሰይፍ ነው። አሜን። ቃል ቃል ይዘህ ነው የምትሄደው። የስልጣን ቃል፣ የእምነት ቃል፣ የፈውስ ቃል፣ የአርነት ቃል፣ ሕያው የሆነ ቃል፣ መኝታሽ ድረስ የሚሄድ ቃል፣ የምትሄድበት መንገድ የሚሄድ ቃል፣ ዘርዝረህ የምትወጋው የስልጣን ቃል የምትወጋበት፣ ሃሌሉያ፣ የምትወጋበት፣ የመናፍስትና አሰራር ሆዱን የምትወጋበት፣ ማዕከሉን ወገቡን የምትወጋበት፣ በላዩ ላይ የሚነሳ ወገብ ይወጋ እንደተባለ ወገቡን የምትወጋበት፣ ሃሌሉያ፣ ሕያው የእግዚአብሔር የስልጣን ቃል ተሰጥቶሃል። በስልጣን ቃል በስልጣን ውበት እንድትመላለስ እንጂ ዘመን በለቅሶ እንዲያልቅ ግራ በመጋባት እንዲያልቅ የእግዚአብሔር ሐሳብ አይደለም። አሜን። ምን ሰጣቸው? ቃል። በእጃቸው ላይ ሰይፍ ቃል የተሰጣቸው፣ ቃል የተሰጣቸው። ስሙ ለዘላለም የተባረከ ይሁን። ቃል ነው። ሁለተኛው የመንቀልና የመትከል ስልጣን ተሰጠን። የመንቀልና የመትከል ስልጣን ተሰጠን። ጌታ ይባረክ። ምንና ምን ምን ተሰጥቷቸዋል? ምን? እግዚአብሔር ይመስገን። ኤርሚያስ ምዕራፍ 1 ከቁጥር 9 ጀምሮ እግዚአብሔርም እጄን ዘርግቶ አፌን ዳሰሰ፣ እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። ምን በአፍህ ውስጥ አኑሬአለሁ። ቃሌን አኑሬአለሁ። የዛ የተጻፈውን ነው የሚለው። ቃሌን አኑሬአለሁ። ቃልን ካኖርኩ በኋላ ምንድን ነው የሚለው? አኑሬአለሁ። እነሆ ቃል አኑሬአለሁ ካለ በኋላ እነሆ ትነቅልና ታፈርስ ዘንድ ታጠፋና ትገለብጥ ዘንድ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ። በሌላ ትርጉም ላይ ዛሬ ሾሜአለሁ። ማዕረግ ነው። ሾሜ ብላቴና ነኝ አትበል፣ ልጅ ነኝ አትበል፣ አልችልም አትበለኝ፣ እድሜ ገና ነው አትበለኝ፣ ከኔ በላይ የተሻሉ ሰዎች አሉ አትበል፣ አንተ ብላቴና ነህ አትበል። ከአንተ ግን የሚበልጥ ቃል በአፍህ አኑሬአለሁ። በዘመናት በዘመናት ስልጣን ያለው ሕያው በቃሉ ስልጣን ደግፎ ዓለማትን ያቆመውን ቃል በአፍህ ላይ አኑሬአለሁ። ይሄ ሰይፍ ሰጥቻለሁ። በሁለት በኩል ተስሏል። ይሄ ቃል ይወጋል፣ ይሄ ቃል ይለያል፣ ይሄ ቃል ይገለብጣል፣ ይሄ ቃል ያፈርሳል፣ ይሄ ቃል ይነቅላል። ተናገረው። ሃሌሉያ። ቃል ጋር ሾሜአለሁ። ታንክ ጋር አይደለም የሾምኩ፣ መድፍ ጋር አይደለም የሾምኩ፣ ኒውክሌር ጋር አይደለም የሾምኩ፣ ቃል ጋር ሾሜአለሁ። በጌታ በኢየሱስም በእግዚአብሔር ቃል የሚነቅልና የሚተክል ዘንዶ እንዲነሳ። እስኪ ቃል በሉ። ቃልና ባለስልጣን አይለያዩም። ቃልና ባለስልጣን ወንድማማቾች ናቸው። ቃልና ባለስልጣን ሂድ፣ ውጣ፣ ግባ ማለት ባለስልጣንና ቃል አንድ ናቸው፣ የተያያዙ ናቸው። ቃል ነጥላችሁ ከባለስልጣን ማውራት አትችሉም። ባለስልጣን ያዛል። ሂድና ትነቅልና ታፈርስ ዘንድ፣ ሃሌሉያ፣ ትገለብጥና ታጠፋ ዘንድ ትሰራና ትተክል ዘንድ ዛሬ ሾሜሃለሁ። እግዚአብሔር የሚያስጀምረው ከሹመት ነው። እግዚአብሔር ማንንም ከለቅሶ አያስጀምርም። ማንም እግዚአብሔር ግራ ከመጋባት አያስጀምርም። እግዚአብሔር ተስፋ ከመቁረጥ አያስጀምርም። ግራ የገባው ድንግርግር ያለ ሰው እንዴት ነው ማረገው? ምንድን ነው ማረገው? ቀጣይ ነገር እንዴት ነው የሚል ግራ የገባው የዞረበት ሰው እግዚአብሔር አያስጀምርም። እግዚአብሔር አንድን ሰው ከሹመት ነው የሚያስጀምረው። ገና እግዚአብሔር ብላቴና ነኝ ሲል ነው ሾሜሃለሁ። እድሜ 15 ይሁን የራስህ ጉዳይ፣ ሾሜሃለሁ። የሹመቴ ምልክት ቃል በአፌ ላይ አኑሬአለሁ። ሃሌሉያ። ሰይፍ የሆነ ቃል፣ የሚወጋ ቃል፣ የሚነቅል ቃል፣ የሚተክል ቃል በአፍ ላይ አኑሬአለሁ። ሃሌሉያ። የማሰሩም ይሁን የመንቀሉም ይሁን የመትከሉን ይሁን እያንዳንዱ የሚጸናው በቃል ነው። አሜን። ቃል አኑሬአለሁ። በአፍ ላይ ቃል አኑሬ፣ ሁሉም ነገር በቃል ነው። ልንገራችሁ፣ ሁሉ በቃል ነው። ሁሉ ነገር በቃል ነው። የተጻፈውን ቃል ነው የምትጠቀመው። አረ ቃል እንጂ እግዚአብሔር ጨርቅ አላደለም። Hello፣ ከኔ ጋር ናችሁ? ቃል ሰጠ እንጂ እግዚአብሔር ጨርቅ አልሰጠም። ተጀምሯል። እዚህ ከተማ ውስጥ wallet ውስጥ አድርገው ገንዘብ እንዲባዛ ምናምን ጨርቅ እና ገንዘብ እንደ ኤምባሲ ስትሄድ እና በዚህ እስክሪብቶ ስትፈርም በሩ ክፍት ይሆንልሃል ብሎ ተጸልዮበታል። እስክሪብቶ No፣ ቃል ሰጠህ አምላክ፣ ሕያው የሆነ ቃል። ጨርቅ ይዘህ ወደ ቤት አትሄድም። ውሃ ይዘህ ወደ ቤት አትሄድም። ትብታብ ይዘህ ወደ አትሄድም። የእምነት ቃል ይዘህ ትሄዳለህ። በሄድክበት መንደር ሁሉ ካንተ ጋር ስልጣን ያለውን ቃል፣ ሃሌሉያ፣ የሚነቅል ቃል ይዘህ ትሄዳለህ። ኢየሱስ ክርስቶስ ጌታ ነው። ልንገርህ፣ እውነቱ ይሄ ነው። እውነቱ ይሄ ነው። ህዝቡ ስልጣኑን መጠቀም አለበት። ስልጣኑን መጠቀም አለበት። እያለቀሰ ዘመኑ ማለቅ የለበትም። ግራ ገብቶት ሆ እያለ ዝም ብሎ ዘመኑ ማለቅ የለበትም። ማመን አለበት። በሽታ ላይ ስልጣን አለኝ፣ እዚያ ችግር ላይ ስልጣን አለኝ። የግድ ፓስተር አመሉ መጸለይ የለበትም። የግድ እከሌ መጸለይ የለበትም። እኔ ስልጣን አለኝ፣ ባለማዕረግ ነኝ። እነቅለዋለሁ፣ እተክላለሁ፣ አባርራለሁ፣ አስወግዳለሁ። እያስወገድኩ ሪፖርት አደርጋለሁ። ወደ ቤተ ክርስቲያን ነቅዬ ሪፖርት ለማድረግ እመጣለሁ። ስልጣን አለኝ፣ ስልጣን ሰጥቶኛል። መናፍስት ዓለም በእኔ ይጨነቃል የሚሉ፣ ሃሌሉያ። እግዚአብሔር የእምነት ቃል እንድናስተምር በስልጣን የታጠቀ የሰራዊት መልክ ያለው፣ የሰራዊት መልክ ያለው፣ ቆፍጠን ያለ፣ በሽታ ላይ የሰራዊት መልክ ያለው፣ አይ ማንኛውም ትብታብ ላይ የሰራዊት መልክ ያለው፣ ቅርጽ ያለው፣ ቀና ብሎ የሚሄድ፣ ቀና ብሎ የሚሄድ ሰው አለ? ሲቆሙ ስሙ ይባረክ። አንድ ባለስልጣን ባገኝ ብዬ ነው ዛሬ። አንድ ባለስልጣን ሴት ባገኝ ይበቃኛል። አንድ ባለስልጣን የሚያብረቀርቅ ሰው፣ ንግግሩ ዛሬ የተቀየረ፣ አካሄዱ የተቀየረ፣ ወሬው የተቀየረ። አሜን። ስሙ ለዘላለም የተባረከ ይሁን። በበሽታ ላይ ስልጣን የሚጠቀም፣ በደዌ ላይ ስልጣን የሚጠቀም፣ በአጋንንት ላይ ስልጣን የሚጠቀም፣ በችግር ላይ ስልጣን የሚጠቀም፣ በድህነት ላይ እንኳን ስልጣን የሚጠቀም፣ በጉስቁልና ላይ እንኳን ስልጣን የሚጠቀም፣ እግዚአብሔር ያስቀመጠው ስልጣን የሚጠቀም፣ በማንኛውም ነገር የተጻፈበትን ፍርድ የሚናገር፣ ቀና ብሎ የሚሄድ፣ አንገት ደፍቶ የሚሄድ፣ ሰይጣን አንገቱን ያላስደፋው፣ ቀና ብሎ በሰይጣን ላይ የሚዘንጥ፣ ሃሌሉያ፣ እንደ ሰራዊት መንደር ውስጥ የሚመላለስ፣ እንደ ተራ ሰው ማይመላለስ፣ ሃሌሉያ፣ አንድ ሰራዊት መልክ ያለው ሰው ዛሬ ይነሳል። አሜን። የሰራዊት መልክ ያለው፣ የሰራዊት ቅርጽ ያለው፣ የሰራዊት አካሄድ ያለው እንደ ባለስልጣን ያስተምር ነበር ይላል ስለ ኢየሱስ ሲናገር። ስሙ ለዘላለም የተባረከ። እስቲ ጮክ ብላችሁ ባለስልጣን በሉ። ዛሬ ለማንኛውም ነገር እጅ ማይሰጥ፣ እጅ አልሰጥም የሚል፣ እጅ አልሰጥም፣ ተሹሜያለሁ፣ ሾሞኛል፣ አምላክ ሾሞኛል፣ የሰማይ መንግስት ሾሞኛል፣ በመናፍስቱ ዓለም ላይ ተሹሜያለሁ፣ በማንኛውም በሽታ ዓለም ላይ ተሹሜያለሁ የሚል ሰው ዛሬ፣ ሃሌሉያ። ታውቃላችሁ፣ እኔ በጣም ሳስበው ትውልዱን መልክ ስመለከት ፓስተር፣ በጣም ፓስተሮች በእግዚአብሔር ቃል የቆመ አይመስለኝም። በጣም ዳውት አለኝ። ማለት የእግዚአብሔር ቃል ላይ የተተከለ አይመስለኝም። የሆነ ንፋስ ው፣ የሆነ ንፋስ ው፣ ምንም ባገኘበት ቦታ ላይ ሁሉ የሚገባ፣ ውስጡ ቃል ተተክሎ እንደ ሰራዊት መልክ ኖሮ እንደ አማኝ አርበኛ ሰው ሌሊት ተነስቶ ሌሊት ተነስቶ ቃል የሚናገር፣ ቃል የሚያወጣ፣ በስራው ላይ፣ በንግዱ ላይ፣ በኑሮ ላይ ስልጣኑ የሚጠቀም ትውልድም ገና ገና ነው። ብዙም አገልጋዮች እዚህ ምድር ላይ ተነስተዋል። ነቢያት ተነስተዋል። የተቀቡ በጣም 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 ትልቅ እግዚአብሔር ሰዎችን እዚህ ምድር አስነስተዋል። እኔ እዚህ ምድር ላይ ቅባት አለ፣ ምን አለ፣ ገና ግን አንድ ነገር አለ። እኔ ስልጣን የሚጠቀሙ ሰዎች ገና ናቸው። መንግስት ምፈራቸው፣ መንደር ምፈራቸው፣ ከተማ የሚፈራቸው፣ አገር የሚፈራቸው፣ እንዳትመዘው ያን ስልጣን የሚሉ፣ በድርድር ከኛ ጋር ሀለ እስኪኖሩ ድረስ። ሃሌሉያ። ቤተ ክርስቲያን ከብዙ ነገር under ሆናለች። Under ፈሪ፣ የሰፈር እንኳን ሰፈር ሰላም ማረጋጊያ እንኳን ያስደነግጠናል። አይ ቤተ ክርስቲያን ከፍ የምትልበት፣ መሪዎች ከፍ የሚሉበት፣ አሜን አሜን፣ ሃሌሉያ። ስልጣናቸው መጠቀም ሲጀምሩ አንዳንዶቹ በማለዳ የቀብር ስነ ስርዓታቸው የሚፈጸምበት፣ ሃሌሉያ፣ ማይራሩበት፣ መተተኛይቱ በሕይወት እንድትኖር አትፍቀዱላት እንደተባለ እግዚአብሔር የተባረከ ይሁን። ሟርተኞችን በሕይወት ማያሳድሩ፣ ደጋሚዎችን በሕይወት ማያሳድሩ፣ ጠንቋዮችን በሕይወት ማያሳድሩ፣ ምድራችን ላይ የተሰገሰጉ ጠንቋዮችን በስልጣን የሚያባርሩ፣ ማይራሩ፣ የአፋቸውን ቃል እንደሚጸና የተረዱ ልጆች ይነሳሉ። ሃሌሉያ ሃሌሉያ። ኧረ ክብር ለእግዚአብሔር ይሁን። አሜን።
ያ ነው ግና ተከታታይ እዚህ ቦታ እንድንጮህ ስለ እምነት ስለ ስልጣን እንድንጮህ የምንፈልገው። ዛሬ እንደ መግቢያ ነው የምናገረው። እንድንጮህ የምንፈልገው ወገኖቼ፣ እንዲህ ለብሼ የምጮኸው አንድ ሰራዊት መልክ ያለው መኖር አለበት። አገልግለን አገልግለን ኖረን ኖረን የሆነ ቃል ያልገባው በቃል ማይነቅል ሰራዊት ማይኖር ከሆነ በጣም ከባድ ነው። ስሙ ለዘላለም ይባረክ። ስለዚህ አንድ ባለስልጣን የሚል ሰው አለ ዛሬ? ባለስልጣን የሚል ሰው፣ ባለስልጣን እርግጠኛ የሆነ ሰው፣ ባለስልጣን፣ እኔ ባለስልጣን ነኝ፣ ለብሻለሁ ማዕረግ፣ ለብሻለሁ ስልጣን፣ ተሾሜያለሁ፣ ከአምላኬ ተሾሜያለሁ። ስለዚህ ተነግሮ የሚሄደው እንደ ተሾምክ ተነግሮ ትሄዳለህ። ሄደህ የሚነቀለውን ትነቅላለህ። አሜን። የሚነቀለውን ትነቅላለህ። እንደ ተሾምክ ይነገርሃል። ውሃ ሰጥቼ አልሸኝህም። አንተ እኔ ቃል ይዘህ እንድትሄድ ነው ፈቃዴ። ክብር ለእግዚአብሔር ይሁን። ኧረ ጌታ የተባረከ ይሁን። የሚሸጡትም የሚገዙትም ይግዙ፣ እኔ ጉዳይ አይደለም። ግን እኔ የገባኝ እውነት ስልጣን የሚጠቀሙ ልጆች እዚህ ምድር መነሳት አለባቸው። በሽታ ላይ ስልጣን የሚጠቀሙ፣ ቢሮ ላይ ስልጣን የሚጠቀሙ አንተ ታውቃላችሁ፣ አያማችሁም ወይ? ውስጣችሁ አይቆጣም ወይ? የእግዚአብሔር ቃል ዝቅ ብሎ፣ የኢየሱስ ስም ዝቅ ብሎ፣ የስልጣን ስም ዝቅ ብሎ፣ ቃሉ ዝቅ ብሎ ጨርቅ እየተሸጠ፣ አንተ ሻሽ እየተሰጠ፣ አንተ ውሃ እየተሸጠ፣ ቃል ዝቅ ብሎ፣ አይ ስልጣን ተሰውሮ በስም በኩል ባለማዕረግ ሆነ አጋንንት ማባረር ያለብህ፣ ሙታን ማስነሳት ያለብህ፣ ስሙን ተጠቅመህ፣ ቃሉን ተጠቅመህ፣ ስልጣን ተጠቅመህ መስራት ያለብህ ሰው አንተ ውስጥ አይቆጣም ወይ ወንድሜ? አይቆጣም። ውስጤ ተቆጥቶ ነው ይሄን የለበስኩት። ውስጤ ተቆጥቶ፣ ውስጤ ተቆጥቶ ቃሉ ተሸፍኗል። የአምላክ ስልጣን ተሸፍኗል። የኢየሱስ ስም ተሸፍኗል እኮ አንተ ተሸፍኗል። በሁሉ የምታደርጉትን ሁሉ በስሜ አድርጉ ተብሎ ተጽፎ በኢየሱስ ስም ሙታን መነሳት እየተገባ 500 ብር አንድ ሃይላንድ ውሃ ስትገዛ አይቆጣም ወይ? ውስጥ አያምህም ወይ? No አትልም ወይ አንተ ትውልድ? አሜን። እስቲ ባለስልጣን ነኝ የሚል፣ ቃሉ በላዬ ላይ አለ የሚል፣ ስሙ በላዬ ላይ አለ የሚል፣ No፣ ስም በላዬ ላይ አለ። በላዬ ላይ ባለው ቃል እነቅላለሁ። በላዬ ላይ ባለው ስልጣን እነቅላለሁ። በቃሉና በስሙ መካከል መጋረጃ አይኖርም፣ መሸፈኛ አይኖርም፣ ሌላ ኬላ አይኖርም። የአምላኬን ስም የሚጋርድ ነገር አይኖርም።